አሁን ከመንፈሱም መብዛት ጋራ ያው እየሸኘን እንማማርበታለን። ችግሩንም እያወቅን የመንፈስንም ጉዳት እንዴት የቱን ያህል ረጅም መንገድ እንደሄደ ደግሞ እኛ በዝምታ ስንቱን ዘመን እንደደበቅ ነው ባህሪውንና ጠባዩን ካለመረዳት የተነሳም እንዴት እንደተቸገርን ያን ሁሉ እንገነዘባለን ማለት ነው። ምንድነው?
እኔ ብዙ ነኝ። መተት አለው፣ አይነ ጥላ፣ መስተፋቀር ሁሉም።
ስንት ናችሁ?
444,000 ነው።
ለምንድን ነው ይሄን ያህል የበዛኸው?
በቃ እኛ እሱን ለማጥፋት ነው፣ ለማጥፋት።
ከየት ነው የመጣው?
እኛ ያው ከሀገር ቤት ነው፣ ከልጅነት ጀምሮ የነበርናለን። እንደዚሁ ደግሞ መተትም አለን። በቃ ስራውን ሁሉ ዘጋግተን 300,000 ብር ነው በዚች በአንድ አመት ውስጥ አመድ ያደረግነው። አመድ።
ምን ሺህ ብር?
እ?
ምን ሺህ ብር?
300,000 ዶላር።
ዶላር?
ዶላር።
300,000 ዶላር።
ሺህ ዶላር።
ምን አድርገህ አጠፋህበት?
ግን ተመስገን ይላል። የሚገርም ነገር እኔ ግን ብሩን እያጠፋው ተመስገን ይላል። ያመሰግናል።
ለምን አጠፋህበት? 300,000 ዶላር።
ስራችን ነው።
ከእግዚአብሔር ሕዝብ ውስጥ አንዱ ትልቁ በረከት ነው። በመውጣትም በመግባትም እባርክሃለሁ፣ በያዝከውም በነካሁም እባርክሃለሁ፣ በተስፋም በራእይም እባርክሃለሁ፣ በኃይልም በጉብዝናም እባርክሃለሁ ያለ አምላክ እንዴት ነው በዚህ ዘመን ዝም ያለን ነው ጥያቄው። በረከት ለምን አጣን? እንግዲህ ደክመን ያፈራነው ላይ አደጋ ሲጥል በሁሉም መንገድ አቅጣጫ ሲያስት የምናየው ጠላት እንዲህ ከባህሪ ጋር ተዛምዶ ነጮቹ ያልተረዱት በፍልስፍና ያልተገኘ ግን እነርሱም በተዘዋዋሪ መንገድ ጠላትነቱን አክብረው ተዋደውና ተስማምተው በዓሉን የሚያከብሩለት የሆነበት ዘመን ላይ የተደረሰው አንድ ትውልድ መንፈሳዊ ግቡን አጥቶ ወደ መጨረሻው ላይ ሲደረስ ሰው አጋንንት፣ አጋንንት ሰው የሚሆንበትን እጣ ያገኛል ማለት ነው። ያ እንዳይሆን ነው አሁን የዚህ የመናፍስት ትግል ምን አይነት ገጽታ አለው ብለን ትግል የጀመርነው። ስማ።
አቤት።
መተቱ ምን አድርግ የተባልክ ነው?
መተት ግደለው፣ ግደለው፣ ግደለው።
ጠቋርስ?
ጠቋር ያው የመጣንን ከቤተሰብ አለ አይደለ?
ከእናት ከአባት?
እናት ከአባት።
አብረን የተወለድከው?
አብሬን የተወለድኩት።
ነው አብረን ያደግከው?
አብሬን ያደግኩት። በቃ እኛ አመድ አድርገው እኛን ለማቃጠል መድኃኒት ብትሰጠው ይጠጣል። መድኃኒት ብትሰጠው ይጾማል፣ ይጸልያል፣ ይሰግዳል፣ ስጋ ደግሞ ተቀብሏል። በቃ አሁን ከዚህ በኋላ እኛን ለማቃጠል መድኃኒት ብትሰጠው ይወስዳል። በቃ የማያደርገው ነገር የለም። በቃ አልቻልንም፣ አልቻልንም።
ቅዱስ ቁርባን ይወስዳል?
ይወስዳል፣ ይወስዳል። በቃ እሱ ምንም የሚቀረው ነገር የለም። መድኃኒት ስጠው እኛን ያቃጥላል ብለህ ይወስዳል።
አሃ፣ ያቃጥላል ከተባለ?
ከሰጠው ይወስዳል። ወደ ኋላ አይልም። በቃ።
ነቃ ማለት ነው።
ነቃ። በቃ አሁንማ ሰውን ሁሉ ያስተምራል፣ ይነግራል። ሰይጣን የሚባል ነገር አለ። ሰው ግን አይገባውም። አሁን ከዚህ ውስጥ ግፋ ቢል ትንሽ ሰው ቢገባው ነው። አልገባውም ሰው ገና፣ ገና አልገባውም ሰው ገና ነው።
አንተ እያለ ምን ይገባዋል?
እንዴት እኛ ጆሮን ይዘናል፣ አእምሮን ይዘናል። ሁሉ የኛ ነው እኮ ሁሉ።
ለምንድን ነው?
አንተ ነው እኮ አሁን ትንሽ የታወቅ ነው። ማን ያውቅናል?
አይደለም። ለምንድን ነው ይሄን ያህል እንደው ኢትዮጵያዊውን የምታጠቁት?
እኛ በቃ ወይ ወደ አንዱ አይሆኑም ወይ ወደ እኛ አይሆኑም። በቃ ዝም ብሎ እንትን ይላሉ እና እነሱን አየህ ህይወታቸውን ምስቅልቅል በማድረግ ወደኛ ማምጣት ነው።
ምን ታገኛለህ?
እንዴ ስራችንን ነው። አንተ ሰው ወደ መንግስተ ሰማያት እንዲገባ አይደል የምትፈልገው የሰው ነፍስ? እኛ ደግሞ ወደኛ ይዞ ወደ ጥልቁ ይዞ መሄድ ነው።
ስለ ጥልቁ የት ያውቃል ይሄ ህዝቡ?
የለም ተኝቷል እኮ ስለ አሁን ከዚህ ውስጥ እስቲ 10 ሰው ጥራ። ያ የለም አያውቅም እኮ በደመ ነፍስ ነው የሚኖረው። በደመ ነፍስ ነው የሚኖረው። በቃ ይበላል፣ ይጠጣል፣ ይተኛል።
አይጸልይም?
የለም በጣም ትንሽ ሰው ነው። በጣም ትንሽ ሰው። እሱ ምን ይዘነዋል እኛ በቃ ግን ጎበዝ ሰራተኛ ነው። ብር አለው፣ ይሰራል። በጣም ጎበዝ ነው።
በል ተንበርከክ። ስንት ናችሁ?
444,000።
አታፍርም? 444,000 ስትል?
ጠየከኝ፣ ያለውን ነገርኩ።
አይምል እንደው ይሄን ያህል መብዛትህ አሁን እዚህ ያለው እንኳ 444 ሺህ አይደለም ሰው እኮ።
አዎ፣ ግን ነጥቡ ምንድነው? የጠየከኝ ስንት ነው አይደል ያልከኝ? ያለውን ነገርኩ። በቃ ሁላችንም ተቃጥለናል። ሁላችንም መሄድ እንፈልጋለን።
ግን ስንት መቶ ሺህ አጠፋህ አልከኝ?
300 ሺህ።
ስንት ነው? ውጣ ከሰውነት ውስጥ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በስላሴ ስም፣ ሁላችንም ተጠራርገን ወደ ሲኦል እንገባለን።
ኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በስላሴ ስም ሁላችንም ተጠራርገን ወደ ሲኦል እንገባለን።
ሰባት ቸኩሏል ማለት ነው። እንዲህ እንዲቸኩል የሚያደርገው የህይወታችን ዝግጅት ነው እና መንቃታችን፣ ማስተዋል መቻላችን፣ የውጊያው ጥበብ ከህይወታችን ጋር ያለው ቁርኝት ምን እንደሚመስል ከተረዳን አቅሙን ሙሉ በሙሉ ያጣል ማለት ነው። ማን
እንዳለ እንዳለ አቤት።
እንዳለ። እንዴት ነው?
አለሁ፣ እግዚአብሔር ይመስገን።
እድል እንዴት ነው?
እድል ጥሩ አይደለም። አንዳንድ ነገር እሞክራለሁ፣ አይሳካም ብዙ ጊዜ።
አዎ።
ቤቶች ምናምን ነበሩኝና ሰርቼ እንትን ለመሸጥ ሳወጣ ያው አሁን አንዱ አንድ አመት ሆኖ አይሸጥም። በቃ።
በርታ።
እሺ።
በርታ፣ አሁን ይሸጣል። ይሄ ዘጊው ከወጣ በል። እሺ፣ ና ግባ፣ ቶሎ በል። ምንድን ነው?
ተቃጠልኩኝ። መተት ሰይጣን አጋንንት ሰርጀሪ ማስደረጌዋለሁ።
ምኑን? እረፍ፣ ስነ ስርዓት ያዝ። ቀና በል እኮ አልኩህ። ግንባር ላይ ነው ያለው። ሁል ጊዜ ከፊት ለፊታችን ይቀመጥና እይታችንን ይጋርዳል። ከውስጥም ከውጭም ነው እይታን የሚያጠፋው። የት ትሄዳለህ?
እቀመጣለሁ።
ጭራሽ። እሺ ተቀመጥ። ትቀመጥ ይሻላል።
አዎ አይሻልም? እንስማማ፣ እንደራደር።
እንደራደር ይላል። ቆይ ተው፣ አይደለማ።
አትንካኝ፣ አትንካኝ። አትንካኝ፣ አትንካኝ።
እንዴት ነው የምንደራደረው? እሺ።
በቃ እኛ የምንኖር አንተ ምኖር፣ አንተ ምኖር እኛ የምንኖርበት አዎ።
ነው እንዴ? አሃ፣ ምን እያደረጋችሁ ልትኖሩ ነው?
ሰላም አሳጥተ ነው በበሽታ እንዲንገላታ። ተው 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 ተው።
እሺ፣ ሰላም አሳጥተኸው።
አዎ።
እሺ ተንበርከክ።
ወሰድከው። በቃ ይህ ልጅ ሊሄድ ነው። በቃ ስልጣንም ሰተነው እምቢ አለ። ሳይጠቀም ይኸው አፈር ይብላ። ስልጣን ሰተነው ነበረ እኮ እምቢ አለ።
ስንት ዓመት ነው ላው ላይ?
ሲወለድ አየ ነው፣ ሲወለድ አየ ነው። ሲያድግ እንወስደዋለን ብለን ነበረ።
አብረን የተወለድከው ከተወለደ በኋላ?
ከተወለደ በኋላ ነው ያገኘ ነው።
ምን የተማረ ነው? አብራችሁ ነው የተማራችሁት?
ተማረ ነው። ትምህርት እንዳይገባው አረግ ነው። እንዳይሰራ እንዳይገባው አረግ ነው።
ምኑን? ትምህርቱን?
ሁሉንም ነገር ዘጋንበት።
ትሄዳለህ አትሄድም?
እንሄዳለን።
ስንት ናችሁ?
እንሄዳለን።
ስንት ናችሁ?
መተትና ዛር።
እኮ ስንት ናችሁ ጠቅላላ?
50 ሺህ ነን በጠቅላላ 150 ሺህ ነን።
እንዴት ነው ነገሩ?
ጓደኛዬ ነው። አብረን ነው ከአሜሪካን የመጣ ነው። እግሩን ያሳብጠዋል። ያልተመረመረ የምርመራ አይነት የለም። እግሩ ያብጣል፣ ሽባ አድርጎ ያስቀምጠዋል እና ምንም
ይጣላል ከሰው።
አንዴ ነብር ይሆናል፣ አንዴ መልአክ ይሆናል። እና በግድ ነው ይዘን የመጣ ነው። በግድ ነው ይዤ የመጣ።
አልሄድም ይላል።
አልሄድም ይላል። አዎ፣ አይፈልግም እርስዎን ማየት፣ እርስዎ ጋር መድረስ አይፈልግም። በስንት መከራ ነው ይዘን የመጣ ነው።
ስማ።
መጨረሻ ላይ ፓስፖርቱን expire አድርጎበት እንደገና ዲሲ ሄደን ስንት መከራ አይቶ ነው የመጣ።
አይ ታስራል። ቆይ።
ፍታው።
ትወደኛለህ?
አንተ ምን ብዬ ነው የምወድህ? በእናትህ ዞር በል፣ ዞር በል በእናትህ። ሰላም ስጠኝ በእናትህ። አንተም ሰላም፣ አንተም ወደዛ፣ እኔም ወደዚህ።
አቋርነ።
እኔ ከቤተሰቡ የመጣው ነኝ።
እኮ ምንድን ነህ? ሴት ነሽ?
የፈረቃ ሰው ነኝ። የፈረቃ ሰው ነኝ።
የፈረቀሳ እንትን ይሄ አሩሲ።
የአሩሲው።
የአሩሲው። እሺ፣ ፈረቀሳ ምን ነው? አጋንንት፣ የፈረቀሳ ሰይጣን።
ሰይጣን።
ስንት ዓመት ነው ላው ላይ ካለ?
ከተወለደ በኋላ ነው ያዝኩት እኮ አልኩህ።
ሚስት የምትከለክለው አንተ?
እኔው ነኝ፣ እኔው ነኝ።
ለምን?
በቃ።
ይወስናል። እንደዚህ ነው ውሳኔ እንዲህ አድርጎ ሕይወት ላይ የመወሰን ኃይል አለው። መድኃኒታችን ኢየሱስ ክርስቶስ ነገስታትን ሊያገለባብጥ አንዱን ሊሾም አንዱን ሊያወርድ አይደለም የመጣው። ከዚህ ጠላት የምንድንበትን ኃይል እንድናውቅና ፍልሚያውን ተረድተን ውጊያውን አውቀን የምድራችንን ትውልድ ከዚህ ጋር በተያያዘ የሚመጣውን ጉዳት ለማስቀረት ነው ስጋ የለበሰው። በልወጥ ነው አብላይ በኢየሱስ ክርስቶስ ስም፣ በወላዲት አምላክ ስም፣ በወላዲት አምላክ፣ በቅዱስ ሚካኤል፣ በቅዱስ ገብርኤል ስም፣ ሁላችንም ተጠራግረን ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁላችንም ተጠራርገን ወደ ሲኦል እንገባለን።
ቶሎ ስባት። ሰብስብ ሰዓት ማን?
ትዝታው እባላለሁ። ትዝታው ነኝ። ለእኔ እንደደረሰላችሁ ለሁላችሁ የሚደርስ። አቤት።
ቀና በል እስኪ።
በስመ አብ። ያ በጣም ብዙ ጊዜ ችግር ነበረብኝ አባታችን፣ በጣም ብዙ ጊዜ ችግር ነበረብኝ። እኔ ምንም እንደዚህ አይነት እምነቱም የለኝም፣ ማምነው ነገር የለም። ግን የአባቴ ቤተሰቦች ስለነበሩ ነው እና እንግዲህ ከነሱ ሲወርድ ሲዋረድ የመጣ ይሆናል ብዬ ነው የማስበው። ሌላ ምንም ነገር የለኝም። ግን
ደግሞ እኮ እንደው እንደራደር ምናምን እያለ አልንበረከክም ምን የሚል እኮ።
እኔ ምንም አውቀው ነገር የለም።
አታውቀው?
እኔ አላውቀውም።
አይገርምም?
በጣም እንጂ የሚገርም ምንድን የሩሲያዋ እመቤት ምናምን ይላል አንዳንድ ጊዜ።
አንዳንዴ ሾለክ ያደርገዋል።
አዎ።
እኔ ምንም አውቀው ነገር የለም። ሰውየው የአባቴ አጎት ስለነበረ እኔ እሱን ነው የማውቀው እንጂ ሌላ ምንም የማውቀው የለም። እኔ ልጅ ሆኜ ነው ያየሁት። ከዛ በኋላ ያየሁት ነገር የለም። ግን አልፎ አልፎ እንደዚህ አይነት ነገር ይከሰትብኛል። ብዙ ጊዜ ኢትዮጵያን በነበርኩበት ሰዓት ከዚህም ከመጣሁ በኋላ ገዳማት እሄዳለሁኝ፣ እጸልያለሁ። ግን በተወሰነ ሰዓት የሆነ ነገር ብቻ ሲታገለኝ አውቀዋለሁ። ትላንት ማታም እንደዚሁ ችግር ላይ ነበርኩኝ እና በየጊዜው እንደዚህ አይነት ይከሰትብኛል። አሁን ቤተክርስቲያን ከሄድኩኝ ከአራት
ደግሞ አትሰማም እኮ፣ ችግሩ ይሄ ነው ደግሞ።
እንግዲህ በላይ ላይ ሆኖ ይሆናል እንጂ እኔ ከሰው ጋር እንኳን ሰላማዊ ነኝ። ሰው የሚናገረኝን እሰማለሁ። ባይሆን አትድረሱብኝ ይሆናል እንጂ የምለው ሌላ ነገር እንኳን የለም። ግን እኔ እንደዚህ አይነት ነገር ማጋጥሞኝ አያውቅም።
እኮ ይኸው አብሮ ተስማምቶ እኮ ነው አብሮ ነው ያደገው። አንተ እኮ አንድ ብቻ አይደለም ብዙ ሆነህ ነው እኮ ይሄ ነው።
እኔ እንግዲህ መቼም እርስዎን ያኖርልን። መቼም እንግዲህ ምን አደርጋለሁ።
በል በርታ። ሬዲዮ አቢሲኒያን ተከታተል።
እከታተላለሁ፣ ብዙ ጊዜ እከታተላለሁ። ሬዲዮ አቢሲኒያን እከታተላለሁ። ብዙ ጊዜ ሞክሬ ነበር፣ ግን ላገኘሁት አልቻልኩም።
በል በርታ።
እሺ።
ማን ነው ስም?
ትዝታው።
ትዝታው። እሺ፣ እሺ፣ ትዝታው። በል እንግዲህ እሺ፣ በል በርታ።
እሺ።
እሺ።
እሺ መጣኋ።
መጣ።
አዎ።
ምንድን ነው?
አንተም መጣህ እኔም መጣሁ። በቃ ልሂድ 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 ተቃጠልኩኝ። አይ ሰውነቴ እንዴት እንዳረገችኝ በአንድ ጊዜ 400 ስግደት እየተሰገደብኝ እንዴት ልኑር እንዴት ልኑር እንዴት ልኑር?
ስንት ስግደት?
ልኑር በቃ 4 ዓመት እኮ በቃ ገደለችኝ። 4 ዓመት ተፋለምን እኮ ማስተማር። አሁን እኮ ስሰማ ወየ ወየ ወቸ ጉድ ትላንት የኔ ጉድ ናት አልኩኝና
ትሰማለህ እንዴ አንተ?
እንዴ በደንብ ነው የምንሰማው። አዎ አዎ፣ ወደ እሷ መልሰ መምህርዬ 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 ትላለች 10 ጊዜ። አዎ በጣም ነው የምትለው።
ደስ አይልህም እንደው በቃ?
ያንተ ስም ሲነሳኝ አንወድም። 4 ዓመት ይኸው ከአንተው ጋር አብራ እንዴት ትጠመዘዝብኛለች። ድንብርብራቸውን አውጥቼ የአርቡን ፕሮግራም ዝግት አደረግኩባቸው። በቃ አንድ ስራ ሰራው ማለት ነው ከመሄዴ በፊት።
ምን?
አንድ ስራ ሰራው መቼም ከመሄዴ በፊት።
ምን ስራ?
በቃ ልፈጭ ነበር፣ ለነገሩ ደም ልጠጣ ነበር፣ አልተሳካልኝም።
በመኪና ነው የመጡት?
አዎ።
ምንም አቅም የለም እኮ የሚመጡበት በጎ መንገድ ነው።
እሱማ የታወቀ ነው። ለአንዲት ሰከንድም ብትሆን እኛ ክፉ ስራ ከሰራን ለእኛ ትልቅ ነገር ነው። በቃ።
ክፉ ስራ ከሰሩ ለነሱ ትልቅ ነገር ነው። ስንት ዘመን ክፉ ስራ ሰራን ታዲያ? ስንት ዘመን ለክፉ ስራ እጅ ሰጠን? ስንት ዘመን በል ተመልከት። ግን ስንት ዓመት ኖረህ ነው?
እሱማ ያው ብዙ ጊዜ ኖሬ ያለሁኝ፣ ግን ያው ወጣ ገባ ወጣ ገባ ወጣ ገባ ነው የኛ ስራ።
ትበረታ ትገባለህ።
አሁን ምንም ክፍተት ይችን ታክል ክፍተት የለም፣ ተዘግቷል ሁሉ ነገር በቃ።
ምንድን ነው?
መተት ሰይጣን 14 ዓመት ነው የያዝኮ።
እንትና ያስካት ተመልከት፣ ልብ ፈቀቅ።
ሱዳን መተት።
ሱዳን።
በ50 ጅኒ ተመተትን።
50 ጅኒ።
አዎና፣ በቀደም ካልጋሪ ስትሄድ ልክ ኤርፖርት ላይ ዘጋሁትና አትሄዱም አልኩኝና ቆምኩኝ፣ ጋረድኩባቸው። ከዛ ደስ አለኝ አትሄዱም ሲባል እኔ በራሴ ነኝ የዋልኩት። በቃ ግርድድድድ አረኳቸው። 3,000 ብር እንደገና ከፍለው ወደ አንተ ጋር መጡ። በፀጉሯ ይኸውልህ፣ ፀጉሯ ምልጥ አረግ ነው፣ ይኸውልህ ምልጥ።
ችግር የለም።
አዎ፣ በልጥልጥ አረግናት፣ ሰርተንላታል። ከልጅ ድቁስ አረግናት። ልጇ ላይ ራሱ አለውኝ። ልጇ ላይም ትናንት አስጮህን። በእሷ ስዘጋ ልጁ ደግሞ ጮኸ። ሰራንላት።
ተንበርከክ።
አንተማ አንተ ሰራህልን።
ተንበርከክ። ዋትነው ተከሰኑት።
ሞቺ አስባልኩት ልጇ ላይ ሁኜ። አትሞቺም እንዴ? ሞቺ መቼ ነው የምሞቺው?
የት አለ ልጁ?
ልጁ አፍ ላይ እኮ ነው የተናገርኩት።
የት አለ ልጁ?
እዛ ነው ያለው። ምን አውቃለሁ።
ወንድ ነው።
ወንድ ነው። ባሏ ራሱ ብጥብጥብጥ፣ ባሏን ብጥብጥብጥብጥ ቤት ውስጥ የገባሁት በዛ ነዋ። ተመተትኩኛ።
ተመትተ ነው።
አዎ፣ ተመትቼ ነው።
አፍዝ ነው፣ ግደል ነው።
አፍዝ፣ አደንዝዝ፣ ግደል፣ አታሳልፍ። ማት ነን እኛ ማት 44 አልኩ እኮ፣ አይገባህም እንዴ?
ትቆጣል።
እንዴ ለምን አልቆጣም? 14 ዓመት ሙሉ።
ትበጠብጣቸዋል።
እንዴ ብጥብጥ ፍጥጥጥ አንተ።
አንተ ነው የምታፈጠው?
አዎ።
ወይ ሲመጣ እንዴት እንደምታፈጥበት።
ስነ ስርዓት ያዝ፣ አለበለዚያ እንለያያለን።
ፖሊስ ትጠራለህ።
አንዳንዴ እልና ከዛ እሱ ሲወጣ ከወጣ በኋላ ምን ይሰራል ብዬ ዝም እላለሁኝ። ሲመጣ አንዳንድ
እንዴት ነው የምታፈጠው?
አንተ እንዳትናገረኝ ስለው በቃ አባላዋቸው፣ አሸዋቸው።
እንዲህ ሲወራ ቀላል ይመስላል። ስነ ስርዓት ያዝ። ሲወራ ቀላል ነው። አሁን ዝም ብላችሁ ስትሰሙት ምንድን ነው? በተለይ ደግሞ እንዲህ ዝም ብሎ እንደ ወገናዊነት በማይ ሕሊና ውስጥ ስትገምቱት ምንድን ነው ጨዋታ ነው ነው የምትሉት።
ከዚህ ነው ከፀጉሯ ነው የተሰጠ ነው ፀጉሯ።
ግን ትውልድ እያጠፋ ነው። እውቀታቸውን ልጆችን እያየ እያደነዘዘ ነው። በቤተሰብ ውስጥ ጥላ እየሆነ ነው። ቋንቋን እየዘበራረቀ ነው። የዜግነት የህይወት ኃይልን ሞገስን እየነጠቀ ነው።
እንሄዳለን አሁንማ።
እንዴት ነው የምታፈጥበት? እስቲ እንዴት ነው የምታፈጥበት? ይኸው መጣ።
አንተ ስነ ስርዓት ያዝ። ስነ ስርዓት፣ ስነ ስርዓት።
የት ትሄዳለህ?
ካለለውኝ ወንድ እኮ ነኝ እኔ። መተቱ የመተተኝ ወንድ ነው።
ስራችን እኮ ነው እንዴ ምን ነካ?
በፀጉር ይኸውልህ፣ ሁልጊዜ ቁርጥ ቁርጥ እየመጣሁ እኮ ነው፣ ሌሊት እየመጣሁ ቁርጥ አድርጌ እሄዳለሁ።
እንደዚህ ነው የሚል። ተንበርከክ። ልክ ነው። እንዲህ ነው የሚያፈጥብህ።
አዎ።
እውነት ነው።
አዎ፣ ትክክል ትክክል። ሁላችን ጋር እንደዛ ነው የምትሆነው ሁሉ ጊዜ።
ልጆቹም ላይ ታፈጣለህ።
እንዴ እንዳልገልህ ስነ ስርዓት ያዝ።
ልጁንም ትቀጠቅጠዋለህ።
እንዴ።
የትኛውን ነው የምትመታው?
ይህንን እንዳልገልህ እገልሃለሁ። እሱ ደግሞ በእሱ ላይ አርፍና ደግሞ ትሞቻለሽ። ለምንድን ነው የማትሞቺው ማሚ ሲላት ታለቅሳለች። እሷ ደግሞ
የትኛው ነው ትሞቻለሽ የሚለው?
ጸጉሯን ወስደን ሐሙስ ዕለት ላጭ አረግንና ወሰድነው ምልክት ይሆናት ብለን።
የት ጋር ላጫችሁት?
ይኸውልህ።
አዎ አዎ።
ይኸውልህ መልጥ ምልጥ አረግነው።
እና ወጣ።
በቃ ምልጥ። ከዛ ደነገጠች። ውይ ጸጉሬ ምንድን ነው ብላ ይሄ ያንተ የሚገማውን ነገር ቀባችው።
ቅባ ቅዱስ።
የሚገባው አዎ፣ የሚገማው።
ይገማልን?
ይገማል። እንዴት አይገማም? ይገማል።
አትሽሽ፣ ወደዚህ ጠጋ በል።
በጣም ነው የሚሸተው እና አንወደውም እሱን።
እና ይኸውላችሁ አንዳንድ ጊዜ ምንድነው ያልተጠበቀ ነገር ቤት ውስጥ የሚገኘውም በራሱ መናፍስቱ የሚያስቀምጠው እንጂ ሰው ብቻ አይደለም።
አንዳንዴ ያልሆነ ነገር አልጋ ስር
እኔ እንዳንተ ልፍስፍስ መሰልኩ እንዴ?
ጨፍር እስቲ ታዲያ እናይሃለን።
በቃ የሰራው እኮ ነኝ ምመጥ መላጭ።
ዋጋም የለም እኮ።
በቃ አሁንማ አለቀ፣ ተቃጠልኩኝ።
ተዘጋጅ፣ እሺ፣ ተዘጋጅ። አንተ አብለ እሺ፣ በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣
በወላዲተ አምላክ ስም፣
በወላዲት አምላክ ስም፣
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም
ቅዱስ ሚካኤል፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
አንዳንድ መናፍቆች በኢየሱስ ስም ብቻ ይሁን ይላሉ። መላእክት መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት ምስራችን ይዘው መጥተዋል። ከተወለደ በኋላ ደግሞ በቤተልሔም አመስግነዋል። ቅዱሳን መላእክት ተባሉ እንጂ እርኩሳን መላእክት አልተባሉም። ስለዚህ የስማቸው ኃይል ራሱ መድኃኒታችን ኢየሱስ ክርስቶስም ጭምር ነው። በድንግል ማርያም ስም ደግሞ ማለት ዲያብሎስ እንዲወድቅ ምክንያት የሆነች እናት አለችን። የስሟ ኃይል ለሁላችንም ምርኩዝ ነው። ቃል ሥጋ ሆኖ ጸጋንና እውነትን ተመልቶ በእሷ በኩል አድሮ ወደኛ ደርሷል። ስለዚህ እናታችንን ብንጠራ ለዲያብሎስ ቀንተው ለጌታ የቀኑ መስለው በኢየሱስ ብቻ ይላሉ። እግዚአብሔር በስጋ የተገለጠበት መንገድ ማክበር ያቃታቸው ከአውሬው ባህሪያት ጋር የተያያዘ ፍልስፍና የታከለበት ጅሎች በጣም የጻድቃን ረድኤት ርቋቸው ለምን ያው በማደሪያው ላይ ይሳደባሉ ያለው የስድብ መንፈስ ተሰጥቷቸው ስለሆነ ነው ጌታ ብቻ የሚሉት። እኛ በአማላጆች በቅዱሳን በወላዲተ አምላክ በቅዱሳን መላእክት የምንደገፍ እንጂ ቅዱሳን መላእክትን የምናመልክ አይደለንም። እርዱን ነው፣ አቅም ደካሞች ነን። ዲያብሎስ ወደኛ ምድር ወድቋል፣ እናንተ በሰማያዊ ኃይላችሁ ደግፉን ብለን በስማቸው ኃይል ሲደረግ የሚያማቸው የሚጠራጠሩ ብዙዎች ናቸው። ስለዚህ ቅዱሳን ተባሉ እንጂ እርኩሳን አልተባሉም። ስለዚህ የቅዱሳን ኃይል ደግሞ አስፈላጊያችን ነው። ወገናችን ናቸው። ድንግል ማርያም እናታችን ናት ስንል ክርስቶስን ከማስገኘት አልፎ እነሆ እናትህ ብሎ በመስቀል ላይ የተሰጠ የቤተ ክርስቲያን ያደራ ጸጋችን ናት። እሺ በል ተዘጋጅ። እየሰማ ነው።
አዎ በቃ በቃ።
ለምን ታለቅሳለህ?
መሄዳችን ነው እኮ በቃ።
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም
በኢየሱስ ክርስቶስ፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን። ሰባት ጊዜ ጮህ ነውጣ። እግዚአብሔር ይመስገን። ይሄ መንፈስ እያለ የልጆች ቋንቋም ይለወጣል። ምክንያቱም የምናይበት ዓይን በመንፈሱ ከሆነ እየተሸጋገረ የሚያመጣቸው ድምጾችም የተባረኩ ቃላቶች እንዳይወጡ ያደርጋል። እሺ፣ ማን ነው ስምሽ?
አዲስ።
አዲስ፣ ደህና ነሽ? ተነሽ ተነሽ። በቃ የቀረውም ደግሞ እንደዚህ ነው።
በቃ እግዚአብሔር ይመስገን።
በርቺ። ምንም የሚያመጣው ነገር
እሺ የኔ አባት አደርጋለሁ። እድሜ ይስጠው።
እንዴት ነው ልጁ ምን እያለ ያስደነግጥሻል? ማሚ ሙቺ ይልሻል?
አዎ፣ በቀደም ለታ ዝም ብሎ ማሚ ሙቺ አልፈልግሽም ሙቺ ምን ሲለኝ ደነገጥኩና አለቀስኩኝና በቃ ምን ለምንድን ነው ታይቶት ነው እንዴ መሞቴ ብዬ እያሰብኩኝ ከዛ ደግሞ ጸጉሬ ደግሞ እንትን ብሎ አየሁት ተመልጦ ደነገጥኩኝ። ይሄ ያንተ ስራ ነው። ምክንያቱም እቤት አንዳንዴ ብቻዬን ስሆን ውልብ ነገር ይልብኛል እና እጠራጠራለሁ፣ ጸልያለሁኝ። ውልብ ነገር ይልብኛል። ሰው ያለ ይመስለኛል። ልጆች አሉ እንዴ ብዬ ሳይ ልጆችም የሉም። እና በቃ በኋላ ግን እያወቅኩት መጣሁኝ። ይሄ ነገር አለብኝ ማለት ነው ብዬ በቃ መጸለይ ጀመርኩኝ። በመብርሃን በቃ መብርሃን ገላግኝ እያልኩ ገላገለችኝ እግዚአብሔር።
እሺ ታፈጭበታለሽ፣ ግን ታውቂያለሽ ባለቤትሽ ላይ ስታፈጭ?
አላቅም። በኋላ ይሰማኛል። ግን ለምንድን ነው ያፈጠጥኩበት እንደዚህ ብዬ እደነግጣለሁኝ። በቃ ከዛ ይቅርታ እለዋለሁ አንዳንዴ በቃ እኔ እንጃ ከአፌ መጥቶ ነው ምናምን እለዋለሁኝ።
በአፌ መጥቶ ነው ትልሃለች።
አዎ፣ ሁል ጊዜ እንትን ቤት ላይ አንዳንድ ጊዜ በኋላ ለምን አንለያይ ምናምን የሚለው ጊዜ አለ። ምክንያቱ ይበዛብኛል። እኔ ደግሞ እንደዚህ መጥፎ ሰው አይደለሁም፣ ብዙ መጥፎ አላደረኩም። ለምንድን ነው እንደዚህ? አንዳንድ ጊዜ ጋን ነው የሚሆንብኝ እና የሚያደርገው ግን ለልጆቼ ብዬ እንደገና አንዳንድ ጊዜ እነሱስ የሚሆኑ በሚል ሀሳብ ደግሞ እንደገና ችላ ነው የሚለው።
አብራችሁ አትጸልዩ?
በጸሎት እሷ ነው የምጸልየው። እኔ ብዙ እንትን
ትተኛለህ። ታዲያ አንተ ላይ ነው እያደረ እንትን የሚለው እኮ። እሷ ስትጸልይ አንተ ጋር የሆነና ሲዋከብ ይቆይና በኋላ ይገባል ደግሞ።
ራሱ ካልጋሪ ማለት ነው ስንሄድ ስንል ገና እኮ ነው plane ኑ ቁጭ ብሏል። እና በቃ አትሄዱም አሉ። ለምን ስንላቸው ሻንጣ አለ፣ ሻንጣ እስከምንመዝን ምናምን አሉ። ግማሽ ሰዓት ይሆናል plane ኑ የተቀመጠው። ሲያወሩን ሰዓቱ ሄደ፣ plane ኑ ሄደ። እና በቃ አንቀርም ብዬ ተናድጄ በቃ ሌሊት እዛው አድረን ሌላ እንደገና plane ትኬት ቆርጠን መጣን።
በል በርታ። ይኸውልህ መንፈስ እንዲህ አይነት አሰራር ነው። አይታይም ግን ይሰራል። አይታይም ግን ይናገራል። አይታይም ግን ያበላሻል። ይሄ ነው፣ ይሄንን ነው ማወቅ ያለብን።
እሺ አባ።
ሄድ።
እሺ አባቴ፣ እግዚአብሔር
በል በል፣ አይዞሽ አይዞሽ።
እኔ አይነ ጥላ 20 ጅን ታውቀዋለህ አንተ አታውቀውም። ጅን 10 ላኪን አይነ ጥላ ነው። ምን ልጁን የተነከል ነው።
የቱን ልጅ?
ይሄ እዚህ ያለ የ2 ዓመት ልጅ እያለ ለማንም ዶክተርም አውቆ አትናገርም። ግመል አባቷ አቅፎት እያለ ግመሉ በላዩ ላይ ሰደድኩና አረኩትና ክርት እጁን እግር ወገቡን እግሩ ሁላ ሰብሬዋለሁ።
በግመል ነው?
ግመሉ በቃ ግመሉ ልጅ አባቱ አቅፎት እያለ ግመሉ በቀን ጎን እንደዚህ እንዳለ ረገጠው።
ግመሉ?
አዎ ግመሉ።
ህፃን ሆኖ ነው?
ህፃን የ2 ዓመት ልጅ ያለ።
የት ሀገር?
ሁመራ ዳንሻ።
ሁመራ ዳንሻ።
አያ።
ግመል አለ እዛ?
ግመል አለ። የወልቃይቶች ግመል ግን የረገጠው የክርስትና አባቱ ግመል ነበረ። ታስሮ ነበር። አስነሳሁትና አባቱ እንደዚህ ያጫወተው ነበረ። እንደዚህ እርግጥ ወደዛ ወደ ሕክምና አልሰድ አልትና አይነግርም አይነግርም።
አይናገርም እሱ።
ጭንቅላቱን ምንም አላናግረውም። አእምሮውን አላስከፍተውም። ደግሞ አይነ ጥላ በጣም እናንቀዋለን፣ የመጣን እናንቀዋለን።
እናንቀዋለን።
አዎ እናውቀዋለሁ። እግሩን ወገቡን ሴት ልጅ ደግሞ ሶስት ጊዜ እሳት አቃጥያታለሁ።
ማንን?
ሴት ልጇ።
እሷን?
አዎ፣ ሴት ልጇ።
የእሷን ልጅ?
አዎ።
የት አለች?
አለች። ሶስት ጊዜ እሳት አቃጥያታለሁ።
እሷን ነው?
አዎ።
ነይ ወደዚህ። አቃጥሎሻል?
ያ።
ስንት ጊዜ?
ሶስት።
ሁመራ ሁለት ጊዜ። ሁመራ እንደውም ጥሽት አድርጌ ነው ያቃጠልኩት። ጥሽቱን ፀሐይ ላይ አደረኩና ቅጥ ቂጣ ሁላ አቃጠልኩ።
እጅሽንስ አቃጥሎሻል?
እጅ ሁላ አቃጥዬ ሁላ ለምጣለሁ። አቃጥያታለሁ። እሳት ነው ውሃ ነው ያስገባሁት። ስራዬ ነው። አይነ ጥላ በጣም እሳት ነን። በጣም።
እዚህ ከእሳት ጋር የተያያዙ ብዙ ነገስታቶችን ምድራችን አሳልፋለች። ሂትለር እሳት ይወድ ነበረ። ስልጣኑ ከእሳት ጋር የተያያዘ ሆነ። መጀመሪያ ቤተ መንግስቱን አቃጠለ። ከዛ ቀጠለና ስልጣን ከያዘ በኋላ ደግሞ አይሁዶችን አቃጠለ። ሳሙና አድርጎ ፊቱን ይታጠብባቸው ጀመር። ከእሳት ጋር የተያያዙ መናፍስቶች አሉ። እንደዚህ ኔሮ የ64ቱ ዓመተ ምህረት አካባቢ ጴጥሮስና ጳውሎስን እንዲገደሉ ትእዛዝ የሰጠ ክርስቲያኖችን በእሳት እያቃጠለ ይስቅ ነበር፣ ይቀልድ ነበር። ከእሳት ጋር የተያያዙ እንዲህ አይነት አጋንንቶች ዓለምን አስቸግረው ትውልድን አጥፍተው ታሪክን አበላሽተው ስብዕናን አጉድፈው ያለፉ ጥቂቶች አይደሉም። እኛም ሀገር እንደዚሁ የእሳት፣ የተፈጥሮ እሳት፣ የባህሪ እሳት፣ የስልጣን እሳት፣ የማዕረግ እሳት የሆኑ ሰዎች በየጊዜው በመናፍስቱ ከፍ ይላሉ። ይሄ መበላላት ይባላል። እናት ላይ ቁጭ ብሎ ትውልድን፣ አካልን፣ ነፍስን፣ ሰውነትን፣ ተፈጥሯዊ ገጽታን ማበላሸት። አይዞህ በል ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል ታስረናል።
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 ሁለተኛ ተገባ
አንደርስም፣ አንደርስም።
አይ።
ሰው ሰውኝነትን አጥቶ መኖር ከዚህ የበለጠ ትልቅ ውድቀት የለም በምድራችን ውስጥ። ሰው ሆኖ እንደ ሰው አለመኖር።
አባ ተመስገን ተመስገን። እኔ በህይወቴ እንደ ይሄ በጣም ነው የተሰቃይቼ ነው አባዬ።
ማነው ስምሽ?
ዘመቱ።
ዘመቱ። ስምሽ ዘመቱ ነው?
አዎ።
ዘመቱ ትንሽ
በጣም አመሰግናለሁ አባት አለም፣ በጣም አመሰግናለሁ።
እሺ፣ እሱ ልጅሽ ነው?
አዎ ልጄ ነው።
አባቱ የት አለ?
አባቱ የለም ሞቷል። ግን እዛ ሁመራ ነው እንትን የታመመብኝ።
አይደል?
አዎ።
እሷም ልጅሽ ያቃጥላታል ሁልጊዜ።
ልጄ ሁሉ ጊዜ ሱዳን ከአንድ ጊዜ ውሃ ገብታለች እሳት ማለት ነው። ከኢትዮጵያ ደግሞ ሁለት ጊዜ አቃጥያታለሁ። በራሴ ያቃጠልኳት።
ራስሽ?
አዎ።
ልኩስ ነው ወይስ እንዴት?
በቃ እሳቱ ሳስገባት አይታወቀኝም።
አንቺ ራስሽ አይታወቅሽም?
ምንም አይታወቀኝም። ምንም በእድሜ እኔ ምንም ነገር ህይወት አላውቅም። ህይወት የሚባል አላውቅም። አሁን ልጁ ራሱ ጸበል ራሱ አስሞልቆ ነው የሚያመጣኝ።
የሚገርም ነው።
እና ልጁ ራሱ
አሁን ስትቃጠል ከተቃጠለች በኋላ ነው የምታያት ወይስ ስትቃጠል ታውቂያለሽ?
ስትቃጠለች በኋላ በጣም አለቅሳለሁ። ባህርም ልገባ እፈልጋለሁ፣ ልታንቅም እፈልጋለሁ። አላውቅም።
ከተቃጠለች በኋላ ነው የምታውቂው?
ከተቃጠለች በኋላ ህይወቷ ተበላሸ በኋላ ነው የሚታወቀኝ። ፊቷ ሁላ ተቃጥሎ ነበረ።
እንግዲህ ይኸውላችሁ ህብረተሰባችን ውስጥ በጣም ቤተ ክርስቲያን ተጠግታ አባቶች ጥልቅ የህብረተሰቡ ችግር ውስጥ ተጠግተው ሊያዩት የሚገባ ጠንካራ የሆነ ምርምርና እንዲሁም በመንፈሳዊ ኃይል ሊጎበኝ የሚገባ ህዝብ መሆኑን የምናየው እውነት ይሄ ነው። ከህዝቡ ውጪ ርቀን በዓመት በዓል ብቻ ተባርካችኋል እያልን የምንሸኘው ህዝብ ይሄው አደጋው እየሰፋ መጥቶ አደጋው ሲደርስ በሰዶማውያን በኩል ኡኡ እንላለን። በዘር ልዩነት ፍጅት ሲመጣ ኡኡ እንላለን። ወደ ቤተ ክርስቲያን ይሄን አገልግሎት ስንጀምር ደግሞ እናሳድዳለን። እንዴት ነው የኛ አቋም ምንድን ነው? ዓላማችን ምንድን ነው? ወንጌል ምንድን ነው ብለን ጥያቄ ስናነሳ ኧረ ምንድን ነው እሱ ያ የፈሪሳውያን ዘመን ሆነብንና ተቸገርን። እና ጌታ እንደገና አሁን በአካል ሲመጣም በምጽአት እንጂ መጥቶ ሊያዝንልን የሚችልበትን ህይወት የምናገኘው በሰጠን በጎነት ውስጥ እንድናልፍ ነበረ። ማዘን አልቻልም። እና እንዲህ ነው። ይሄን የመሰለ ችግር ነው ያለብን። ተመልከቱ። በቃ በይ በርቻ።
እሺ፣ በጣም ነው የማመሰግነው። እሺ።
እሺ፣ በርቻ። አንቺም ጸሎት አድርሽ። እሺ። አንተ ምንድን ነው?
ባላንካሴው፣ ባላንካሴው።
ምን አልከኝ?
ባላንካሴው።
ባላንካሴው ነው?
አዎ።
ማለት አልገባኝም።
ባላንካሴው ያቴ።
የአያት ቅድመ ያለ
ያቴ።
አመችሳ ነው?
ኖ፣ ጨሌ ነበራት አያቴ። የቄስ ልጅ ነች። የቄስ ልጅ ነች አያቴ።
እኮ ምንድን ነው ታዲያ?
ባላንካሴ።
አር ነው ውቃቢ?
ውቃቢ ነኝ።
ነኝ ነው እንጂ ነው ትላለህ።
ወንድሞቿን ጨረስኩ። ወንድሟን ውልቼ አስቀመጥኩ። በጣም ሰራለሁ። 8 ዓመት ነው ውስጡ ያለሁት።
8 ዓመት ብቻ?
28 ዓመት ከተሰደድኩ።
28 ዓመት።
አዎ።
ማነው ስም?
ጠቋር።
ጠቋር።
አዎ።
ስታይ እንዴት ነው?
እንደምታየኝ ነው።
እንዴት ነው የምታየው?
አየኸኝ አይደለም? እንዴት መስላለሁ?
እኔ ምን
በደንብ አድርገኸኝ ለምን አታየኝም? ቁመቴ ከአንተ ይበልጣል። በጣም ረዥም ነኝ።
እኮ ይኸው እያየሁ እኮ።
በቃ ምን ትፈልጋለህ?
አጋንንት ነህ ሰይጣን?
እኔ ሴጣን።
ስንት ናችሁ?
80።
80 ሰይጣን።
አዎ።
የት የት ሀገር ነው የገባችሁት?
ኬንያ ነው ያስኳት።
ኬንያ የት?
ካኩማ።
ካኩማ።
አዎ፣ ስደት ካምፕ።
ካምፑ።
አዎ፣ refugee።
ዛሬ ስንት ዓመት ነው የጋስካ?
91 ነው የገባው ስደት።
91።
አዎ።
የገባውም እዛ ነው? ካኩማ ነው።
ከዛ ነው ይዤ የመጣሁት። አጨቃጭቃታለሁ፣ ትሰራለች፣ ገንዘቧን
ተንበርክክ ወጥን።
አይሰራም።
አይ በቃ ተንበርከካ፣ ልቀቅ፣ ይኸው ልቀቅ፣ እግሯንም በልቀቅ፣ ዋጥ ነው ከእግሯ። እሺ ተዘጋጅ አንተ ቶሎ በላ።
ይኸው እናት፣ ይኸው እናት።
እግሯን ያዝከው?
ሁሉ እግሯን፣ ወገቧን፣ እግሯም surgery ተብሏል፣ ወገቧም surgery ተብሏል። ግን ፈርታ ነው። እኔ መድኃኔዓለም አለ እሱ ይግደለኝ እንደዚህ ነው የምሞተው ብላ ነው። አልሆነም።
ወጥ ነው ከወገቧን። እሺ ተንበርከክ፣ ተንበርከክ። አይ ይቺ በረበከካሉ ልቀቃ ገንቦር ጉልበቷ።
ይኸው።
እንዴ ታዲያ ምንድን ነው የምታሽው?
ይኸው ይኸው።
ልቀቅ ጉልበቷን መጀመሪያ። ተነስ፣ ቁም፣ ዱብ ዱብ በል። ምንም ችግር የሌለው ጉልበት እኮ ነው። ያሾፋል። በደንብ አንሳው፣
ይኸው።
በደንብ አንሳው እኮ አልኩ። እሺ ተንበርከክ አሁን። ውጣ ከእግሯ ላይ ውጣ፣ ጠቅላላ ውጣ፣ አፍ ላይ ውጡ፣ ፈጠን በል።
ይኸው ይኸው።
እሺ፣ በኢየሱስ ክርስቶስ፣ በወላዲተ አምላክ፣ በቅዱስ ሚካኤል፣ በስላሴ ስም፣ ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በስላሴ ስም ሲኦል ታስረናል።
ጥሩ ስበት ነው ታስረናል። እግዚአብሔር ይገስጽ። ካኩ ማተነሽ።
የአይኔ ምሳ።
የአይን
ያው የአይኔ ምሳ።
ልበሽ።
ያ ረቢ ያ ረቢ galanni kee hin badin.
Dhugaa dhugaa.
Wanni yaa Waaqni galanni isaan badin.
Ni galanna gaa.
Yaa Rabbi kiyya dhugaa na galaalte yaa Rabbi kiyya si jaaladha yaa Rabbi kiyya galanni isaan badin.
በይ በርቺ በርቺ።
እሺ።
ነገ ደግሞ ትቀጥያለሽ።
እሺ።
የቀረም ካለ ደግሞ በይ በይ። እስቲ ወገብሽ አሁን እንዴት ነው? አሁን ወይ ታሪክ። እሺ፣ በቀደም ዕለት እንደምታዩት እንዴት ያስቸግር የነበረ ጠላት ነበር። ይኸው ዛሬ ነቃ ብሎ።
የሚያውቁኝ ሰዎች ከትናንትና ከነበረው ፊትህ ዛሬ ፈክቶ አየንህ አሉ።
የት አሉ?
አሉ። ተክለዝጊ አለ እዚህ። አሁን ግን ሳይ አለኝ ዛሬ በቃ ፊትህ ሁሉ ፈካ አለኝ።
እንዴት ነው ችግሩ? ምንድን ነው?
ችግሩ? እኔ እንግዲህ 3 ዓመት ነው ይሄ ችግር የተፈጠረብኝ።
አዎ፣ እሱም ተናግሯል።
ጥሩ ቢዝነስ እንትን እላለሁ። እንደውም ቢዝነስን ሁሉ ሸጫለሁ። የትራንስፖርት ቢዝነስ አሜሪካን ውስጥ የማይገኝ ነው የሸጥኩት።
ቢዝነሱን?
አዎ።
ነጋዴ ነበር።
የትራንስፖርት የስንኩላን የ transportation company ነበረኝ። ይሄ እንደ ስም የሚባል።
የአንተ ቢዝነስ ነበር? የራስ
በማይረባ ሸጥኩት።
ያው አሽጠው አሽጠው የተባለ።
አሽጠው አሽጠው ይሄ ብኩን እንዲያደርገኝ ነው የተነሳው።
ስለዚህ ና እንደ
አልስማማ ችግር እንዲፈጠር የማገኘው እንደኔ እንደሚሰራ የለም። ይኸው እሱም ያውቃል።
ዶላር በዶላር ነበርክ።
በጣም አገኝ ነበር። ግን ያን ነገር በሙሉ ሁሉ አከሸፈው። እዳ ውስጥ እንድገባ የመኪና እዳ 68 ሺህ ብር እንደጨረስኩኝ ስራው ሁሉ ተበላሸ።
ግን መንፈስ ያዘኝ ብለህ ትገምት ነበር?
በኋላ ነው የተረዳሁት።
የተረዳው።
አሁን ሌት ተቀን መጸለይ ጀመርኩኝ። ጸሎት ስጸልይም ይደበላልቅብኛል። እንደገና ደግማለሁ። ድርሳነ ሚካኤል ነበረ አጠፋብኝ። የት እንደገባ
አዎ፣ ይጥለዋል።
በቃ ጠፋ። ብፈልግ ብፈልግ ላገኘው አልቻልኩም። ፊቶትን አሁን ትናንት ሳይ እንዲህ አይነት ፊት ነው እንዲህ ያላቸው ሳይ የጭራቅ ፊት ነበር የሚመስለኝ። ላየውትም አልችልም ነበር።
ፊቴ ነው የጭራቅ የሚመስለው።
ይሄ በቃ እንደ ጎሪላ ነገር ምናምን እንደዛ ነበር የሚያሳይ።
ጉሬላ ይመስላል።
አዎ ሳይሁት እንዴ እርስዎ ኖት እኮ ነው ያልኩት እኮ ኋላ።
አሁን እንዴት ነው? ልክ ነው?
ግርማ ሞገስ ያለው ሰው አይደሉም እንዴ አባቴ? በእውነት ነው የምለው። እኔ ልደታ ቤተክርስቲያን ተወልጄ ያደግኩ የቤተክርስቲያን ሰው ነኝ። እንዳሁኑ እንዳይሆንና ዘመናችንም መጥፎ ስለነበረ ከ37 ዓመት በፊት ነው እኔ ከኢትዮጵያ ወጣሁት። የእኛ ዘመን በችግር ዘመን የፖለቲካ ዘመን የነበረበት ሳይደላን የወጣትነታችንን እድሜ እንኳን ሳንጠግብ የወጣንበት ጊዜ ነው። አሁን ግን የምለው ምንድን ነው፣ እኔ ከብዙ መዓት ወጥቻለሁ። ይሄን ደግሞ ምንድን ነው በአባቶቻችንና በእናቶቻችን ጸሎት እንጂ በእኛ ጸሎት አይደለም። በእውነት ነው የምለው የእኛ ጸሎት።
ፊቱ አልተለወጠም።
በጣም ተለውጠዋል። ትላንትና በጣም እንትኑ ነበረን። እኔ የሚያውቀው ሰው አልነበረም ትላንት።
በፊት ታውቀው ነበር ድሮ?
አዎ፣ ብዙ አብረን ነው፣ ብዙ ጊዜ ጓደኛዬ ነው።
የምንሰራው
በጣም ብዙ ይሰራል። በስራ የታወቀ ሰው ነው። ግን of course ይህን ነገር
አልጠይቅም። አሜሪካን ውስጥ
GPS ስራ አያስፈልግም።
የጠፉ ሰዎች እኔን ደውለው ነው የሚጠይቁኝ።
ራሱ GPS ነው። ስንጠፋ እንኳን እነሱ ነው የምንደውልለት። አዎ።
ከየት ሆኖ የጠፋ ደውሎ ያናግረኝ፣ እነግረዋለሁ። እንደዚህ አድርገህ ወጥተህ እና ነው የምለው።
አሁን እኮ በራ።
ኧረ
ሰው አሁንማ complete በራ። በቃ መምህር ግርማ እድሜና ጤና ይስጣችሁ። ሁል ጊዜ በጣም ብዙ ጊዜ ሁላችን ለእናንተ ለእርስዎ ለማግኘት ያልጣርነው ያላደረግነው ነገር አልነበረም።
በሉ በርቱ።
አንድ የማስተላልፈው ነገር ቢኖር ምንድን ነው፣ ለህዝቡ እንደው ባንጠላለፍ፣ ህዝቡ እኚህን የመሰለ አባት ሰጥቶን በነፃ በኒውክሌር ሳይንስ እንኳን የማይገኘውን በነፃ የሚፈውስንን ከውጭ ሆነን እንደ ተናካሽ ውሻ ስማቸውን ማጥፋት ማቆም አለብን። ይሄ ለትልቅ ኢትዮጵያውያን ባለጸጋዎች እኮ ነው። ብዙ መድኃኒት የማያስፈልገው በቤተ ክርስቲያናችን ማግኘት የምንችል መድኃኒት እንደሆነ የማናውቅ ይሄንን ነገር ከዚህ ሁሉ ነገር ተጠንቀን አባታችንን ረጅም እድሜ እንዲሰጥልን የበረከት ጊዜ እንዲሆንላቸው ሁላችንም ጸሎት አንለያቸው፣ ጸሎት እናድርግላቸው።
በል በርታ፣ በርቱ፣ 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 በርታ። እሺ፣ ምንም አያመጣም። በርታ አንተ ብቻ።
እኔ ሮብ ለታ ነው የገባሁት። ከዳላስ ቴክሳስ ነው የመጣሁት። አባታችንን ማውቃቸው የዛሬ 11 ዓመት አካባቢ ነው። ስሜ መሐመድ መሸሻ ኃይሌ ይባላለሁ። የእሳቸውን ትምህርት በጣም ነበር የምከታተለው ሌት ተቀን። በቃ አንዳንድ ጊዜ እያየው እንቅልፍ ሁሉ ይወስደኛል እና በጣም በቃ እንትን ነበርና እዚህ ዳላስ ሚካኤል ነው ክርስትናዬን ራሱ የተነሳሁት። አሁን ኃይለ ኢየሱስ እባላለሁ። የአባታችን ስጦታ ለየት ያለ ነው። እውነቴን ነው። እኔ ይሄ ማንም እንትን ሊለው የማይችል ስለሆነ ነው እችን ቃል ለመናገር የወጣሁት። አባታችንን እድሜያቸውን ያቆይልን።
ማነው ስም መጀመሪያ?
መሐመድ መሸሻ ኃይሌ።
መሐመድ መሸሻ ኃይሌ። አሁን ማነው ስም?
አሁን ኃይለ ኢየሱስ መሸሻ።
ኃይለ ኢየሱስ መሸሻ። አዎ፣ ወደ ድንግል ማርያም ልጅ ተጠግቷል ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። በርታ ኃይለ ኢየሱስ። መኖሩም እኮ ያጎብዝሃል እንጂ አያሰንፍም። ይሄ ምንም የሚያስገርም አይደለም።
በጣም ነው የምወደው። እውነት በቃ ብዙ መኪና ሁሉ እያጋጨኝ መከራ አሳይቶኛል እዚህ ሀገር።
አሁን ምንም አያመጣም።
አዎ፣ ለዛ ነው በአንድ ቀን ትኬት ቆርጬ የመጣሁት።
ከየት ሀገር ነው?
ከዳላስ ቴክሳስ ነው የመጣሁት።
ዳላስ ቴክሳስ። እሺ በል በርታ።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
ዘንዶን አሸንፏል፣ ስሙን በክብር ጽፏል።